السلام عليكم ورحمة الله وبركاته። ውድና የተከበራችሁ እንዲሁም የተወደዳችሁ ውድ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። Like እንዲሁም subscribe እያደረጋችሁ አብራችሁ ይቆዩ። ዛሬ ደግሞ ስለ ሀገር ነው የማወራው። ማለት የመጀመሪያ ሀገር ስትገቡ የመጀመሪያ ስራችሁ ምንድን ነው? ማለት እኔ አሁን በመጀመሪያ ስራ ሀገር ስገባ የመጀመሪያ ስራዬ እንቅልፍ መጥገብ ነው። የምሬ ነው። እንቅልፍ በጣም ነው የእንቅልፍ ነገር ያው ታውቃላችሁ፣ በተለይ የጧት ጧት alarm ማለት ነው። እና የመጀመሪያ ስራዬ እንቅልፍ መተኛት ነው። ቤተሰቦቼን ናፍቆት ካወጣ በኋላ እንቅልፍ ማለት ነው ይቀጥላል። ከዛም ደግሞ ወደ መዝናናት በየሀገሩ እየሄድን፣ ሀገራችን እኮ ደስ ይላል። እውነት ለመናገር ሀገራችን በጣም የሚያስቀናው አረንጓዴ ናት ኢትዮጵያ ሀገራችን፣ የኔ ውድ ሀገር። የመጀመሪያ ስራችን እንደዛ ነው። ከዛም እንዝናናለን በባህር ዳር፣ በሀይቅ፣ አርድቦ በየሀገሩ ማለት ነው። የምሬን ነው። በጣም ኢንሻአላህ አላህ እዛ ያደርሰን እና ያው የመጀመሪያ ስራዬ ያው የኔ እንቅልፍ ነው። ሲቀጥል ደግሞ ያው መዝናናት ነው ማለት ነው። ሌላው ከዛ በኋላ ነው የሚቀጥለው ማለት ነው። ሌላው ነገር እናንተም ጋር ደግሞ ይሄ ነገር ይኖራል ብዬ አስባለሁ፣ እርግጠኛ ነኝ። ያው የእንቅልፍ ነገር በተለይ ስደት ዓለም ያላችሁ እንደኔ የመዳም ቅመሞች በእርግጠኝነት የእንቅልፍ ነገር አሁን ላይ ደግሞ ያው የስልክ ስላለ ይሄ እንቅልፍ ይጎዳል by the way ማለት ነው። በተለይ ቲክቶክ ምናምን የሚጠቀም ሰው እንኳን ከባድ ነው። እኔ እንኳን ቲክቶክ ምናምን አልጠቀምም፣ ግን ያው ስልክ ያለው ሰው በጣም ደክሞን እንኳን አምሽተን ስራ ላይ ደክሞን አምሽተን የሆነ ወደ ክላሳችን በምንገባ ሰዓት እንቅልፋችን ይጠፋል። በጣም ነው የሚገርመኝ ይሄ ነገር ማለት ነው። እኔ ጋር ብቻ አይመስለኝም፣ ብዙዎቹ እህቶቻችን ጋር ያለ ነገር ነው። እኔ አሁን በጣም ደክሞኝ ውዬ የሆነ በቃ በጣም ድግስ ላይ ሁኜ አዙማ ላይ ውዬ ማለት ነው። ልክ ወደ ክላሴ ገብቼ ልተኛ ስል ያ ድካም ሁሉ የሚጠፋው ነገር ያኔ ድካሙ ይጠፋና በቃ ስልኬ ጋር ነው። በጣም የሚገርመው እኮ የምር ያው ማውራት ባለበት ሰዓት እናወራለን። በእርግጥ ግን እኔ እንጃ የስልክ ፍቅር ከባድ ነው ማለት ነው። እና አብሽሩ ውዶቼ፣ ጠንክሩ። በስደት ዓለም ያላችሁ ውዶቼ አብሽሩ። ሀገራችን ደግሞ እንገባለን። እድሜ by the way ቆሞ አይጠብቅም። ደግሞ ሟች ነን። የፈለገ ያህል ብንቆይ መሞታችን አይቀሬ ነው። ማለት በዚህ ዱንያ የፈለገ ያህል ብንኖር እንደምንሞት ስለምናውቅ በቃ ቁርጥ ነው፣ ሞት እንዳለብን ማስታወስ አለብን። ስለዚህ በራሳችን መቀለድ አስፈላጊ አይደለም። ከራሴ ጀምሮ ያው ብዙ ነገር አለ፣ ውጣ ውረድ አውቃለሁ። በራሴም ላይ ስላለ በሁላችሁም ላይ ያ ነገር ስላለ እንደሚኖር ደግሞ እርግጠኛ ነኝ። ማንኛውም ሰው ሲኖር በስደት ላይ ቤተሰብ ይረዳል፣ ብቻ ብዙ ወጪ አለበት። ስለዚህ ያ ነገር ስላለ እዚህ ጋር ደግሞ የኛ ህይወት ያሰብነው ካላሳካን ቤተሰብ ብቻ የምንረዳ ከሆነ በቃ እድሜ ብቻ ማቃጠል ነው የሚሆነው። እኔ እንጃ ጥሩ አይደለም ብዬ ነው የማስበው። ራሳችንን ማሰብ መቻል አለብን። ለራሳችን እኛ ካላሰብንላት ካላዘንላት እኮ ማንም አያዝንላትም። ለራሳችን ያለነው ራሳችን ነን ማለት ነው። እዚህ ጋር ቤተሰብም ቢሆን ምንም ቢሆን ማንም አይደርስልንም። የሆነ ነገር እንኳን ብንሆን እነዛ ልጆች ናቸው፣ እነዛ ሲረዱን የኖሩ ናቸው ወይ ብለው አያስቡም ቤተሰብ። የሁሉም ቤተሰብ አንድ ላይሆን ይችላል። አንድ ነው ማለት አይደለም፣ ግን ያው አሁን ላይ አንዳንድ ቤተሰብ እዚህ እኮ እኔ ራሱ በሚዲያ እያየሁ ነው። ብዙዎቹ ሰርተው ገብተው የሰሩት ብር የሆነ ደረጃ ሳይይዝላቸው ሲቀር ወይንም ደግሞ ቤት እየተሰራልን ነው ብለው ቤታቸው ሳይሰራ ሲቀር እያበዱ ብዙ እህቶቻችን ብቻ ሳይሆን ብዙ ወንድሞቻችን በሚዲያ ላይ እያየሁ ነው። ከባድ ነው። ምክንያቱም የስደት ህይወት ስደት ላይ ያለ ሰው ብቻ ነው ሊረዳ የሚችለው። ማለት የስደትን ያላየ ሰው በፍጹም አይረዳም። የስደትን ድካም፣ የስደትን መራራነት፣ እንደ ስደት መራራ የለም። ያው ብዙ ነገር አስተምሮናል። By the way ስደት መምህር ነው፣ ያስተምራል። ግን አስተምሮናል የምንለው ምንድን ነው? መቻቻልን፣ ትዕግስትን፣ ከሰው ጋር እንዴት መኖር እንዳለብን በትምህርትም ቢሆን ጠንካራ አድርጎናል። ግን ለራሳችን ለህይወታችን ግን ለመለወጥ አልተማርንበትም። ስደትን የተማርነው ያው ትዕግስት ምናምንና ለሰው ጥሩ መሆን እና በዲናችን አልሐምዱሊላህ ዋናው መሰረት ደግሞ የዲን ነው። በሱ ነገር ጠንካራ አድርጎናል። ግን ሰርተን እንለወጥ የሚለውን ነገር አልተማርንበትም። በቃ ይሄ ነው ችግሩ። ስለዚህ ሰርተን ለቤተሰብ ሰርተን ምናምን በቃ ብራችን ባይሆነ በሆነ ይጠፋል። መጨረሻ ላይ ድካም ይመጣል፣ ጉልበታችን ይደክማል፣ መማረር ይመጣል። የሰው ቤት ደግሞ በጣም የሚደብረው። ስለዚህ እህቶቼ አብሽሩ፣ በርቱ፣ ገንዘባችሁን ለመያዝ ሞክሩና ወደ ሀገራችሁ ለመግባት ሞክሩ። ከኔው ጭምር ያው እናንተንም እንደራሴ ስለማይ ነው። ምክንያቱም እኔ የምኖረውን ህይወት ስለምኖሩት አብዛኞቻችሁ እኔ የምኖረውን ህይወት ልኖሩ ትችላላችሁ። ማለቴ እኔ የምኖረው ማለቴ በስደት ዓለም ነው ያለሁት ለማለት ፈልጌ ነው እንጂ ሌላ ነገር ምንም ሆኜ አይደለም። ግን በስደት ዓለም ስንኖር ያው ብዙ ድካም አለ። የሰው ቤት ያደክማል፣ ይሰለቻል፣ የሰው ቤት ያስጠላል። እንደ ሰው ቤት መራራ ነገር የለም። By the way ምንም ባያደርጉንም አረቦች ማሻላህ ናቸው። በእርግጥ ግን በቃ የሆነ ማለት ሁልጊዜ በሰው ቤት መስራት ይደብራል። ሁልጊዜ የሰው ገረድ መሆን በጣም የሚደብረው ምክንያቱም እድሜያችን እየጨረስን ነው። በራሳችን ቤት መቼ ነው የምናርፈው የሚለው ነገር በጣም የሚያሳስበኝ by the way። ምክንያቱም አሁን ብዙዎቻችን ቤትም ሰርተን ይሆናል፣ የሆነም ነገር ምሳሌ አድርገን ሊሆን ይችላል። ግን ያን ነገር ያደረግነውን ቤት ወይንም የሰራነውን ቤት ማን ሊኖርበት ነው ጥያቄው። በቃ እኛ አሁን ቤት ሰርተንም አብዛኞቻችን ብዙ ጊዜ በስደት እንቆያለን። ግን የተሰራ ቤት ለማን ነው የሚሆነው ካላረፍንበት? የድካማችን ውጤት ድካማችንን ካላስረሳን ሄደን ካላረፍንበት ጥቅሙ ምንድን ነው? የምሬ ነው ጥያቄ ለራሴ ጥያቄ ስለማደርገው ለእናንተም ጥያቄ እንዲሆን ነው። By the way ማለቴ ያው አብዛኞቻችን እንደዛ ስለምናደርግ ነው። እና የሰው ደግሞ ይኖራል። ማንም ሰው ርቦት የሚያድር የለም። ሀታ ኢትዮጵያ ቢሆን ምንም ነገር የሰው ልጅ ጦሙን አያድርም እንዴ? ግዴታ ሀብታም ሆነን እኛ ዘላለም አንኖርም እኮ፣ ሟች ነን። የፈለገ ያህል አመት ብንኖር ሟች ነን። የፈለገ በቃ የፈለገ ያህል ብንኖር ሟች ነን። የተፈጠረው ለሞት ስለሆነ አሁን እኛ ምንድነው የምንጠፋባትን ዓለም በጣም እየፈለግናት ነው። ማለት የዱንያ ትተናት እንደምንሄድ እያወቅን በጣም ነው እየደከምንላት ያለው። ለአኬራን ግን ወደ እሷ እንደምንሄድ አላሰብንም። ምክንያቱም ያንኛው ዓለም ነው በላጩ። ወለል አኺረቱ ኸይሩን ለከ ሚነል ኡላ ብሏል አላህ ሱብሓነሁ ወተዓላ። ከዚህኛው ዓለም በእርግጥም ያንኛው ዓለም ለእናንተ በላጭ ነው ብሏል። ስለዚህ አብሽሮ ላለው ውድ እህቶቼ በሌላ ቪዲዮ ተመልሼ እስከምንገናኝ ድረስ ያው ምክሬ ይቀጥላል። አብሽሩ፣ ራሳችሁን ጠንካራ አድርጋችሁ ለመግባት ሞክሩ። ሀገራችን ላይ ኑሮም ቢሆን በሀገር ላይ ነው የሚያምረው። በስደት ዓለም ኑሮ ብዙም አይደለም እና ይሄን ይመስላል። هلا
الملابس حقي.
باقي تحت. ايش تبغى مثلا؟